ብዙ ሰዎች ከዓለም ሲመጡ የተለያየ እምነት ውስጥ የነበሩ ሰዎች አሉ። በዛ በነበሩበት እምነት ውስጥ ደግሞ በተለያየ የባዕድ አምልኮ ውስጥ፣ ለምሳሌ ሃይማኖተኛ ተብለው ወይም ክርስቲያን የሚባል ስም ተሰጥቷቸው በባዕድ አምልኮ ውስጥ የሚኖሩ፣ በኋላ ግን ጌታን ካገኙ በኋላ የነበሩበት እምነት በጣም አደገኛ እንደነበረ የተረዱ ብዙ ሰዎች አሉ። በዚህም ፕሮግራም ቀርበው ምስክርነታቸውን ሰጥተዋል። ሰላም ጤና ይስጥልን ተመልካቾቻችን። እንግዲህ በሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን እንደዚህ አይነት ታሪኮችን ወደ እናንተ ስናቀርብ ቆይተናል። ዛሬም ደግሞ በአዲስ እንግዳ ወደ እናንተ መጥቻለሁ። የዛሬ እንግዳዬ የዋሽንግተን የጂኤምኤም ቴሌቪዥን ቤተሰብ የሆነችውና እንደዚሁም ደግሞ አብራን የምታገለግል የ IEC ወይም ዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን ዲያቆን የባሌ ወርቅ አብራን ትገኛለች። ወይዘሮ የባሌ ወርቅ ከዚህ በፊት በእኛም ቴሌቪዥን ያስተዋወቅነው ያሻገረን የሚል መጽሐፍ ጽፋ ወደ እናንተ አድርሳ ነበር። ብዙዎቻችሁ አንብባችሁታል ብዬ ተስፋ አደርጋለሁ። ምክንያቱም በኢትዮጵያ ገበያዎች ውስጥ ይሄ መጽሐፍ ተሰራጭቷል አይደለም? ስለዚህ ወይዘሮ የባሌ ወርቅ እንኳን በደህና መጣሽ።
እንኳን በደህና
ቆያችሁኝ።
እግዚአብሔርን እጅግ አድርጌ አመሰግናለሁ። ይሄ ምስክርነት ስለሚያስፈልግ፣ በብዙዎች ድብቅ ስለሆነ፣ ደግሞ ሃይማኖት ብጠየቅ እኔ ክርስቲያን ነኝ ነው የምለው የነበረ፣ ግን ቤቴ practice ባላደርገውም እንኳን እያየሁ ያደግኩት ሳልፈልግ ለጨለማው ገዢ ተሰጥቼ የነበረ በደም ቃል ኪዳን፣ የደም ቃል ኪዳን የማይፈርስ ነው። በሕፃንነቴ ተሰጥቼ የነበረ፣ ነገር ግን ክርስቶስ ኢየሱስ አንደኛ ጴጥሮስ 2:9 ላይ እንደሚለው ካህን አድርጎ እግዚአብሔር ሊመርጠን ያሰበ በራሱ ዓላማና እቅድ ውስጥ ወንጌል ሰምቼ የዳንኩ አንዷ እኔ ነኝ።
እንግዲህ ያው በዝርዝር እንገባበታለን። የህይወት ታሪክሽን በተመለከተ እኔም መጽሐፉን የተወሰነ ለማየት ሞክሬያለሁ። ሙሉንም ባላነበውም ግን ብዙ ነገሮችን እዚህ ውስጥ አስቀምጠሻል እና ለዛ ነው መነሻ የሆነ ነገር ያገኘሁት። ወደዛ ከመሄዳችን በፊት ተመልካቾቻችን ሰላም እንድታያቸው እና ማን እንደሆንሽ፣ ለምሳሌ አሁን የተወሰነ መግቢያ ተናግሬያለሁ፣ ግን ለተመልካቾቻችን ራስሽን እንድታስተዋውቂ።
እሺ፣ አመሰግናለሁ። ስሜ የባሌ ወርቅ ኃይሉ ይባላል። የተወለድኩት በባሌ ክፍለ ሀገር ነው። አሁን በ IEEC DC በምትገኘው ቤተ ክርስቲያን በዲያቆንነት አገለግላለሁ። በእናቶች ጸሎት አገለግላለሁ። እንዲሁም የተለያየ ስነ ጽሁፍ በሴቶች ኮሚቴ ውስጥ በፓስተር የትናየት በሚመራው ብዙ ጊዜ በሚቀርበው የስነ ጽሁፍ በግጥም አቀርባለሁ። እንዲሁም በተለያየ area ውስጥ ብቻዬን ልጆች በማሳደጌ ምክንያት የደረሰውን ያለውን ሌሎች እንዲጠቀሙ መጽሐፍ ውስጥም እንደጻፍኩት እነዚህን አይነቶች አገልግሎት እሰጣለሁ። ይሄንን ይመስላል።
በጣም ጥሩ። እንግዲህ ያው ተመልካቾቻችን፣ የጂኤምኤም ቴሌቪዥን ተመልካቾቻችን የጸሎት አርዕስት ትልካላችሁ። ብዙዎቻችሁ በስልክ እየደወላችሁ ወይም ደግሞ በጽሁፍ ትልካላችሁ። ያንን በጽሁፍ የተላከውን በጽሁፍ አድርጋ ገልብጣ ለፓስተር ወይም ፓስተር ዶክተር ሀምፍሬ አሊጋዝ የምታቀርብላችሁ በጣም በትጋት የምታገለግላችሁ አገልጋይ ናት። በዚህ አጋጣሚ ላመሰግንሽ እወዳለሁ። ወደ ታሪክሽ እንምጣና እንግዲህ ወደ ጌታ የመጣሽው መቼ ነበረ?
ወደ ጌታ የመጣሁት የመጀመሪያ ማንም ሰው ሳይመሰክርልኝ ማለት የምፈልገው ፊደል ስማር ያለኔ ሌላ አምላክ አታምልክ የሚለውን አንብቤ በልጅነቴ በቃ ሙት መንፈሴ ነቃ። አሁን ባልገልጸውም የዛን ጊዜ እንዲሆንኩኝ ብዬ ባልለውም ነፃነቱ ኖሮኝ no ባልልም የምንሄድበት ቦታ
መቼ ነው ጊዜው ታስታውሻዋለሽ?
እንደው 7 እና 8 ዓመት ይመስለኛል ፊደል ስማር ነው። ከ10ቱ ትእዛዛት ውስጥ አትግደል፣ አታመንዝር እያለ እየቀጠለ የሚሄደው ውስጥ ያለኔ ሌላ አምላክ አታምልክ የሚለውን ስሰማ ዴ እኛ ቤተ ክርስቲያን እንሄዳለን፣ ተመልሰን ሌላ እናመልካለን፣ እንሰግድለታለን፣ ይናገራል፣ ትንቢት ይናገራል እና ልክ አይደለም የሚለው ነገር የመጣው በዛን ዘመን ነው።
መቼ ነው ዓመተ ምሕረቱ? ወደ እሱ እንመጣለን።
እንደው በትክክል የዓመተ ምሕረቱን ባላስብ አሁን ያለኝን እድሜ ስቀንስ 7 ዓመት ማለት ዓመተ ምሕረቱን ያ ኃይለስላሴ ጊዜ ነው።
ኃይለስላሴ ጊዜ ነው።
አዎ።
Okay፣ በጣም ረጅም ጊዜ። ያኔ ታዲያ ወንጌልን የሚሰብኩ በብዛት ነበሩ ማለት ነው?
አዎ አሉ፣ ሚሽነሪዎች ነበሩ።
የ Swedish Mission ነው የምንላቸው የዛን ጊዜ እነሱ ጋር አክስቴ ጋር ሲሄድ ሰማለሁኝ የሚሉትን እና መጽሐፍ ቅዱስ ሰጡኝ። ጌታን ተቀበልኩ ብዬ ተስተካክዬ ለመቆም ግን ብዙ ዘመናት ፈጅተውብኛል። ምክንያቱም ያለሁበት ትንሽ ነኝ፣ ያለሁበት እዚህ ነው። ሌላ ጋር ሲሄድ ግን በጣም ልቤን የሚደብቀው ነገር no ይሄ ነገር ልክ አይደለም የሚል አለኝ። No ግን ማለት አልቻልኩም። እና ሚሽነሪዎች ነበሩ።
እነሱ ናቸው እንግዲህ ከለውጡ በፊት ማለት ነው።
ከለውጡ በፊት ማለት ነው።
ለውጡ በፊት። እሺ፣ እንግዲህ ስምሽ እንደሚናገረው የባሌ ወርቅ ነው የሚለውና ባሌ እንደተወለድሽ ወይም ባሌ አካባቢ ጋር የሆነ የታሪክ ዝምድና እንዳለሽ መጽሐፍሽም ይናገራል። እና እስቲ ስለ ልጅነት ዘመንሽን ስለ ቤተሰቦችሽ ትንሽ ብትነግሪኝ።
ቤተሰቦቼ ያው በተለይ እኔ አያቴ ጋር ነበር ማድገው። እናቴ ከአባቴ ጋራ ፖሊስ ሻለቃ ባሻ ስለነበረ የትም ቦታ ትሄዳለች እና እኔ ያደግኩት
ማለት እሳቸው ቤት አይቀመጡ?
ማለት ክፍለ ሀገር ይሄዳሉ። የፖሊስ ጣቢያ አዛዥ ነው እና በየሀገሩ ይሄዳሉ፣ እዛው ባሌ ውስጥ ማለት ነው።
እናትሽን ተከትለው አብረው ይሄዳሉ።
አብረው ይሄዳሉ። እንደውም አባቴ ምን ይላል፣ እንደው ሊሻን ቢያስፈልግ የኔ ሚስት ያስፈልጋት ነበረ ይላል። አብራው ነው የምትዘምተው። ያው መቼም እንደምታውቁት አንዱን ጥዬ አንዱን እንዳልል እንጂ ከልጅነታችን ጀምሮ ጦርነት ነው ያለው። የዛን ጊዜም ነበረ።
አሁን ጦርነት የሶማሌ ጦርነት ጊዜ ማለት ነው።
አዎ፣ የሶማሌ ጦርነት ነበረ እና እዛ የጣቢያ አዛዥ ሆኖ ያገለግል ስለነበረ እናቴም እዛ ነች እና አያቴ ጋር ነው ያደግኩት። አያቴ ደግሞ በቃ የክፉ ማለት የአምልኮ ባዕድ አምልኮ መነኩሴ ብላት የቀለለ ይሆናል። ግን ያው ድብቅ ነው፣ አይነገርም።
እስቲ ስለሱ ዘርዘር አድርገሽ ንገሪኝ። ምን ይመስላል? አሁን ቤተሰቦችሽ ስንት ዓመት ሲሆንሽ ነው ለአያትሽ የሰጡሽ?
ይመላለሳሉ፣ ይመጣሉ።
እየመጡ ያዩሽ ይሄዳሉ።
እየመጡ ያዩኛል።
ኑሮሽ እዛው ነው?
አዎ፣ የምኖረው ግን አያቴ ጋር ነው። ትምህርት ቤትም ስማር ከአያቴ ጋር ሆኜ ነው።
ከልጅነትሽ ጀምሮ?
ከልጅነቴ ጀምሮ ይመጣሉ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ ጊንር ተቀየሩ፣ እዚህ ተቀየሩ ምናምን ሄዱ ይባላል።
እንጂ እናትሽ አያትሽ
ይመጣሉ፣ ያዩኛል፣ ይሄዳሉ። አንድ ነኝ ለእናትና ለአባቴ፣ ግን still አያቴ ጋር ነው ያደግኩት። ተንቀባርሬ ያለው በጥሩ ሁኔታ ነው። አዎ፣ ነገር ግን እስራት ነበረ።
ምን ነበር?
ያ እስራት ምንድን ነው? ቤት ውስጥ አምልኮ የሚመለከው አለ። ቡና ይፈላል፣ ጭስ ይደረጋል። የአጎቴ ሚስት መንፈሱ አለባት፣ ውቃቢ አለባት፣ ታጓራለች። አያቴ በጆሮዬ ሹክ ይለኝ ብላ ትላለች፣ ይነግረኛል ትላለች። የመንፈሱ አዎ፣ በኢየሱስ ክርስቶስ ስምና ስሙን መጥቀስ አልፈልግም፣ ታሪክ ስለሆነ ሌሎች እንዲድኑበት ጠቅሰዋለሁ።
የሆነ ድምፅ ይሰማሉ። እዛ ውስጥ እኮ ያሉ ሰዎች
ወፍ አቡኮ ነውና እንደ ወፍ በቃ ሹክ ይለኛል ትላለች አያቴ። ልጅ ሆኜ ማነሰማ መንፈሱ የመንፈሱ ስም አሞርጋላ ወፍ አቡኮ ማለት። ሌላው ምንድን ነው? ቤተ ክርስቲያን ሳሚ አለ ይላሉ። ጠቋር አባቡሌ you see እግዚአብሔርን የማታለል ስራ ስለሆነ ስራው። ስለዚህ ቤተ ክርስቲያን ትሄጃለሽ፣ ምንም አይደል፣ የምትለብሽውን ትለብሻለሽ፣ ደግሞ እሱን ታመልኪያለሽ። ሰው ይቻላል አይነት ነገር። ሌሎቹም ደግሞ የእስልምና መንፈስ ያለው እከሌ ነው እከሌ ነው ብለው ይላሉ። አሁን ባላስታውሰው ስም አላቸው የሚመለኩት። እነኛ ቤት ውስጥ ይመለካሉ። ከዛ ሌላ ደግሞ እንሄዳለን የሚመለክበት ቦታ። አሁን እንትን ይሄ የእስላም ጾም ሲሆን፣ ክርስቲያኖች ነን። የእስላም ጾም ሲሆን ወይዘሮ አሰገደች የሚባሉ ባለ ውቃቢ ያሉ፣ በቃ እዛ ነው የምንሄደው።
ማለት ወይዘሮ አሰገደች የክርስቲያን ስም ነው፣ ግን በእስላም ጾም ጊዜ ነው እዛ የሚኬደው።
በእስላም ጾም ጊዜ ይኬዳል። ስትሄድ ወደ መስጊድ ስትገባ ሰግደህ ነው የምትገባው። በቃ የሚደረገው ነገር ሹቢሳ ይባላል እና ሹቢሳ ትላለህ፣ ልክ እንደ አሁን እንደምናደርገው መዝሙር ማለት ነው። እንደዛ ይደረግ። ጫት ይበላል፣ አውዛ ይጠጣል።
አውዛ ምንድን ነው?
አውዛ ማለት ጫት ተቀቅሎ ውሃው ይጠጣል እና ባልፈልግም በግድ እጠጣለሁ። ያን እሱን እየቀጠልን ስንሄድ የአንጀት በሽተኛ ነው የሆንኩት። ያው እስራት ነው ምን እሱ ጥሩ ነገር አያረግም። እና እንደዚህ ነው የሚደረገው የነበረ። ሄዳለሁ እዛ በየበዓሉ እንሄዳለን። እዛ ነው በቃ፣ ቤተ ክርስቲያን አይደለም ወይም ሌላ የሚጫወትበት ቦታ የለኝም። ብቻ የሆነ በዓል ሲሆን ሁላችንም እዛ መሬት ተነጥፎ እዛ እንሆናለን። ምክንያቱም የአመችሳ ልጅ ነኝ። አመችሳ ማለት
እስቲ ስለሱ አልነገርሽንም። መጽሐፉ ላይ አንብቤዋለሁ፣ ግን ለተመልካቾች እንዲገባቸው።
አመችሳ ማለት እናቴ 2 ዓመት እና 3 ዓመት ሲሆናት አግብታ በቃ በጣም መውለድ እንዳለባት የእሷ ስራ ይመስል ስላስጨነቋት ትሳላለች ለመንፈሱ። አዎ፣ ስትሳል እዛ ሄደህ ከተወለድኩ በኋላ ለሰውየው፣ ለሴትየዋ፣ ለባለውቃቢዋ ይሰጣል። ልጅ እኔ ልጁ ይሰጥና ይታቀፉታል። ያው ኮፒ አይደለም የሚያደርገው፣ ይታቀፉታል። ኮርማ ይታረዳል። ኮርማ ማለት አሁን ሲገባኝ የደም ቃል ኪዳን አድርጎ ተሰጥቻለሁ። ስሜንም ያወጣልኝ እሱ ነው።
የባሌ ወርቅ ብሎ።
የባሌ ወርቅ ብሎ so ተሰጠሁኝ ማለት ነው። እና ከተሰጠሁኝ በኋላ ምንም ነገር የራሴ የምለው እነሱም የራሳቸው የሚሉት የላቸውም በእኔ ላይ። ለምን አንድ ጊዜ ወደኩኝና ታመምኩኝ እና ሚሽነሪዎች ጋር ሄድኩኝ ልታከም ማለት ነው። መርፌ ወጉኝ፣ የበለጠ ታመምኩኝ። ከዛ ሄዱ መንፈሱ ጋር፣ ለምንድን ነው ሲባል ያለ ፈቃዴ መርፌ
ሕክምና ራሱ በፈቃድ ነው እዛ መሄድ።
ያለ ፈቃዴ መርፌ ያስወጋችኋት። Okay። ስለዚህ ሙሉ ሰውነትህ አንተ እኔነቴ መሰጠቴ ብቻ ሳይሆን የሚቀጥለውም ትውልድ ለዚህ መንፈስ ይገዛል። ከዚህ መንፈስ ለመውጣት አገር በመለወጥ አሜሪካ በመሄድ አልችልም። በብዙ ሰዎች ቤተሰብ ውስጥ በመከበብ አልችልም። የሚያወጣና የሚያድን አንድ የማርያም ልጅ ኢየሱስ ክርስቶስ ለእኛ ብሎ የተሰቀለ፣ የሞተ፣ በሶስተኛው ቀን የተነሳው ብቻ እንደሚያድን ሕያው ምስክር ነኝ። ብዙ ነገር ተሞክሯል፣ መውጣት ግን አልቻልኩም።
ግን በዛ ሰዓት አሁን አያትሽ አንቺም ቤተክርስቲያን ትሄዳላችሁ አይደለም?
አዎ፣ ቤተክርስቲያን እንሄዳለን።
እና ቤተክርስቲያን ስትሄዱ እዛ የሚሰጥ ትምህርት የለም ወይም እናንተ እዛ መሄዳችሁን የሚያውቅ ሰው የለም ከቤተክርስቲያን?
በግዕዝ ነው የሚሰበከው። ተሳልመን አቤት ብለን መጽሐፍ ቅዱስም አለን። ኧረ ትራሳችን ውስጥ እናደርገዋለን። ሰው ሲታመም እዛ ትራስ ላይ እንተኛለን። ከዚህ የተረፈ ነገር
ይህንን አይቃወምም መንፈሱ?
አይቃወምም። እንድትሄድ አይፈልግም፣ አይናገርህም። ምክንያቱም የተለያየ መንፈስ ስላለ ቤተ ክርስቲያን ሳሚም አለ ተብሎ ነው። ስለዚህ it's okay አይነት
ማለት አሁን ቤተክርስቲያን ያሉ ቀሳውስቶቹ ወይም ዲያቆናቱ እናንተ ጠንቋይ ቤት እንደምትሄዱ አያውቁም?
ድብቅ ነው።
አያውቁም።
ሁሉም ሰው ድብቅ ነው።
እዛ መሄድ ሰው እዛ እንደሚሄድ አይታወቅም
ነው። ቢታወቅም
ምንም አይባልም።
እዚህ ላይ ማለት የምፈልገው በእኛ ሀገር በሰሜኑ እንዲሁ ዝም ብዬ ልጥቀሰው፣ በሰሜኑ ሌላ አይነት አሰራር ነው ያለው፣ በደቡብ ሌላ አይነት አሰራር ነው ያለው።
ማለት ነው።
መንፈሱ ልክ እንደ ማሊያ የሚጫወትበት አቋም ነው ያለው፣ ወይም ደግሞ እንደ ታርጋ። ስለዚህ እዛ ድግምት ነው፣ መጫኛ ማቆም፣ ሌላ ሌላ ነገር ነው። እዚህኛው ደግሞ መንፈሱ ያለበት ቦታ ሄደህ ማምለክ፣ ማረድ፣ ይህንን ረድ፣ ይህን አድርጉ የሚልህን ነገር ማድረግ፣ ትታመማለህ። የመናፍስት አሰራር ስልጣናት ኃያላት እንዳሉ ሁሉ ባለስልጣን የሆነው አንዱ መንፈሱ እንደወጣ ያስመስላል። እዚህ ላይ መጥቀስ የምፈልገው እጅና እግሬ ከሰውነቴ ጋር ተጣብቆ እንደዚህ ሆኜ ነበረ።
በዛ በመርፌው ምክንያት?
አዎ፣ በመርፌው ምክንያት እግሬ እጄ አንድ ላይ ተጣብቆ መንፏቀቅ መንፏቀቅ ብቻ ሆኜ ነበር ማለት ነው። እዛ መንፈሱ ያለበት ቦታ ሄድን። ፉርዳ ይባላል በኦሮምኛ። እሱን ይዘህ እንደዚህ ትቆማለህ። እንደዛ ተፈታሁኝ። እዛ ነው የተፈታሁት። Which means ነፃ ወጥቼ አይደለም፣ ግን ባለስልጣኑ አዞ በቃ ደግሞ ለእኛ እንደሚቃወሙ ይናገራሉ፣ ግን አይቃወሙም እነሱ። ጥፋቱ ግን ማረድና ማጥፋት ነው። እና በተለያየ ነገር በተለያየ ቦታ አሰራሩ የተለያየ ይሁን እንጂ ስራው ማረድ ማጥፋት ስለሆነ እኛ ጋር የሚሰራው ቄሶቹ ጋር አንናገርም፣ ምክንያቱም ሊቃወሙን ይችላሉ። ለማንም ሰውም አይናገርም። ግን የሚሰራው ቤታችን ያለው የሚደረገው ነገር ከሱ መንፈስ አንድ ምሳሌ ብሰጥ ይሄንን ባለውቃቢዋ የምትጠጣበትን ሲኒ ሌላ ልጅ ወስዶ የቤተሰብ ኃላፊ ከጠጣበት ይሰበራል። ከተሰበረ መንፈሱ ይወርድበታል። መንፈሱ ይወርድና እቃዬን ሰብራለች ይባላል። ከዛ ይገዛል። ይገዛና ሲተካ ደግሞ እሱ እኮ በቃ እንደ ሕፃን ልጅ ነው መንፈሱ። እንግዲህ የሰለጠነ ነው እሱ በእንትን እና በቃ ተተካለት ይባላል። ከዛ ይመለሳል። ሌላ አንድ ማስታውሰው አብራኝ ያደገች፣ አብረን ያጎቴ የሚያሳድጋት ልጅ ነበረች። አስናቀች ትባላለች። አስናቀች ካዳሚ ነች፣ ቡና ትቀዳ ነች።
ለጠንቋዩ እዛ ቁጭ ብላ።
አዎ፣ ማለት ጥንቆላውን ቦታ ሳይኬድ ሌላ ቤት ውስጥ ላለች የአጎቴ ሚስት አለች እና ለእሷ የምትካድም ነች ማለት ነው። 12 ሰዓት ላይ ትክክል ካልተጀመረ ያለችበት ቦታ ውጋት ይጥላታል፣ ትወድቃለች። በቃ እና
ቤት ውስጥ ሆና ቡና ይፈላላታል።
ቡና የሚፈላላት የአጎቴ ሚስት ነች። መንፈሱ ያለባት አጎቴ ሚስት ቤቷ ነው፣ ቤቷ ነው።
ቤቷ ነው፣
ስለዚህ እችኛዋ ልጅ እያሳደጓት ያለች ልጅ ቡና ታፈላለች ማለት ነው። እንደ ማንኛውም እኛ
ልጆች። እሷ ነች ማፍላት ያለባት ራሷ አታፈላም።
ያቺ እሷ ብታፈላ ሊሆን ይችላል። እኔ እንጃ አላቅም፣ አላየሁኝም። ግን ያችኛዋ የምታፈላው ሰዓቱን ካሳለፈች ውጋት እዛው ይወጋትና ትታመማለች። ከዛ መንፈስ ይወርዳል። ከዛ ያስፈራራል። ምን ይላል። ሌላ የሚገርመው ነገር መንፈሱ ያለበትን በድግምት በቃ አንፈልግህም ብለው ሊደግሙ ሲሉ ያው አንድ አይነት ቤታቸው አንድ ስለሆነ ልትደግም ነው፣ ልታስወጣኝ ነው የምትፈልገው ብሎ ይላል። ይሄን ሁሉ አያለሁ። ይሄን ሁሉ እያየሁ ነው ያደግኩት። እግዚአብሔር ግን በድንቅ አጠራሩ በቃ እያባበለ ነው በጨለማ። እህቴም አለች እኛ ጋር፣ አንዳንድ ጊዜ ስትመጣ በቃ ልጆቼ በጌታ እንዲሆኑ ትልቅ ዘልየው ነው ማለት ከባሌ ጎባ ከወጣ በኋላ ሚስዮኖችን ሰምቻለሁ። ጌታን ተቀበይ ብለውኝ ተቀብያለሁ። ግን on and off ነኝ።
መቼ ነው አሁን ከዚህ በዚህ ጊዜ በስንት ዓመት ነበር? ቅድም ነገርሽን ነበር።
በልጅነቴ ያለኔ ሌላ አምላክ አታምልክ የሚለው ነው ውስጥ የተተከለው።
እሱን የት ነው የሰማሽው?
ፊደል ስቆጥር።
አስርቱ ትእዛዛት አለ እዛ።
አስርቱ ትእዛዛት ላይ አትግደል፣ አታመንዝር እንደዚህ የሚለው ላይ ያለኔ ሌላ አምላክ አታምልክ ሲል በጣም በልጅነቴ የሰማው።
ግን ሌላ አምላክ መሆኑን አውቀሻል ማለት ነው።
አወኩኝ። እንዴት እንደተገለጠልሽ ወይም ተመስክሮልሽ አትበልኝ ወይም አይተሽ አትበልኝ አላውቅም። ግን ከዛ በኋላ በቃ ሚሽነሪዎች ደግሞ በጣም ይጠላሉ። የሚስዮን ውሻ ነው የሚባሉት እንደውም ጭራሽ ማለት ነው። እዛ ከሄድክ፣ ሚስዮኖቹ ጋር ከሄድክ እሄዳለሁ።
ጎባ ነው አይደለም?
ጎባ ነጋዴ ሰፈር ነው የኛ ቤት። ቂጣበል የሚባል አክስቴ ያለችበት አለና እዛ ሲሄድ እዛ አሉ ሚሽነሪዎች አሉ። እዛ ሄዳለሁኝ እና ይነግሩኛል ስለ ጌታ። አልነግራቸውም እንደዚህ፣ ግን አንድ አልማዝ በቀለ የምትባል የአክስቴ ልጅ በጌታ ነች። ጥላሁን ኃይሌ እነሱ ቤተሰብ ጋር እነሱ ያውቃሉ፣ የት እንዳለውም ያውቃሉ፣ ይገባቸዋልና ይወስዱኛል አንዳንድ ጊዜ፣ በጣም አንዳንድ ጊዜ ነው። ከዛ በኋላ ነው እንግዲህ በትክክል ሙሉ ወንጌል ቤተክርስቲያን የወለደችኝ ቤተክርስቲያን ነች ማለት የቻልኩት። እዛ ነው በትክክል ገብቶኝ አምኜበት፣ ማለት ሳላምን ቀርቼ ሳይሆን በቃ ማን ጋር ሆነህ አንድ የሚደግፈኝ ሰው ያስፈልገኝ ነበር እና እዛ ከተወለድኩኝ በኋላ አቋም እየያዝኩ መጣሁ። እህቴ ተዋበች በጣም ትረዳን ነበር። ምን ትል ነበር?
በዚህ ጊዜ አያትሽ አላወቁም?
አያቴ ሽማግሌ ነች፣ አረፈች፣ ሞተች።
ወዲያው።
ያ ወዲያው ሞተች። ከዛ በኋላ ወደ አዲስ አበባ ከመጣሁኝ በኋላ ነው በትክክል በቃ ነገሮች ገብተውኝ ሕያው ምስክር መሆን እስክችል ድረስ ያቆመኝ። ከዛም ያሳደገችኝ ቤተ ክርስቲያን ዋሽንግተን ዲሲ የምትገኘው ነች። ከዛ በፊት ግን እቤት ውስጥ እህቴ በጣም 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 ስለ ጌታ ትነግረኝ ነበረ የበለጠ። አንቺ ኪዳነ ምሕረት እንሄዳለን። ልጆች ሁሉ እዛ የተነሱ ናቸው፣ ግን አሁን በሁሉም በጌታ ናቸው። እና ወይ እዛ ሂጂ፣ እዚህ አትምጪ፣ እዚህ እዛ ሁለት ቦታ ምናምን ምንድን ነው ትለኛለች፣ ታናሽም ብትሆን ማለት ነው። አሁን እውነቷን ነው። ስለዚህ አቋም መያዝ አለብኝ አልኩ። ባለቤቴ ያላመነ ነው እና አንድ ቀን ፈተና መጣ።
በጌታ ሳትሆኚ ነው ትዳር ያዝሽው?
አዎ። ምነው በጌታ ነኝ፣ ግን እንዴት ነው ይሄ on and off የሚሆን ዝም ብሎ ድርበባ አለ አይደለም?
ማለት በጌታ ስትሆኚ ተመሰከረልሽ፣ በቤተ ክርስቲያን ገብተሽ እጅሽን አንስተሽ ጌታን ተቀበልሻል?
ተቀበልኩኝ። ግን ያገባሁት ግን አዎ፣ ያገባሁት ግን ያላመነ ባል ነው።
ማለት ነው እዛ። በኋላ ከጌታን ካገኘሽ በኋላ?
አዎ።
ለምን?
በቃ የሚመክረኝም አልነበረም።
የሚመክርሽም አልነበረም?
ብዙ ችግርም ከኋላ ነበረ እና በዛ በዛ ምክንያት ትክክል አይደለም ብሎ አቋም ወስዶ ጌታ ሁሉን ነገር ማድረግ ይችላል የሚል ደረጃ ላይ ሳልደርስ አገባሁኝ እና ከዛ በኋላ ነው እህቴ ልጆቼን በቃ በተቻለ መጠን ወደ ጌታ እንዲመጡ ትመራልኝ ነበረ። ባለቤቴ ያከብራታል፣ ግን ሃይማኖቷን እያመጣች የምትዘራ በቃ ልጆቼን አሳጣሽኝ አይነት ነገር ነበረ።
ምንድን ነው ሃይማኖት እሱ?
ኦርቶዶክስ። አዎ። እና ያ አንድ ጊዜ የመጣ
ግን አንቺ በጌታ መሆንሽን ሳያውቅ ነው ያገባሽ?
ያውቃል።
እያወቀ ነው ያገባሽ?
አዎ።
እንዴት እሺ ያለ?
አትሂጂ፣ አትሄጂም ቤተክርስቲያን።
ሳያገባሽ በፊት?
አዎ።
ስለዚህ ይሄን እንደሚከለክልሽ እያወቅሽም ነው የገባሽው ማለት ነው።
መጀመሪያ አታውቅማ፣ ከገባበት በኋላ ነው የምታውቀው። እና አትሂጂ ነው የሚል የነበረ፣ ልጆቹንም እንዲሄድ አይፈቅድም። በኋላ ግን ወሳኝ የሆነ ነገር መጣ። ያ ወሳኝ ምንድን ነው? ወይ ትዳርሽን ወይ ኢየሱስ ኢየሱስ የምትዩ ምረጪ ተባልኩኝ። እና ባለቤቴ በጣም ወሳኝ ነው። እኔ ደግሞ ትንሽ እንዴት ነው ማልወስን አይነት ነኝ። የፍርሃት ነገር አለ ያው እና ያንን የሚያስጥለኝ እግዚአብሔር ደጉ ኢየሱስ፣ ምሬት ያለው ኢየሱስ፣ የሰው ነገር የሚገባው፣ የሰውን ልብ የሚያውቅ ኢየሱስ ሰው አዘጋጀልኝና ጥላሁን ኃይሌም የምልህ የጌታ ሰው የሆነ ምን አለኝ፣ ከዛ አንድ ሳምንት በፊት ይሄ ፈተና ከመምጣቱ በፊት ትዳር ቢሆን ልጆች ቢሆኑ ማንም ሰው ቢሆን ጌታን ካስቀደምሽው ትዳሩ፣ ቤቱ፣ ምንም ነገር አይቀርብሽም። ጌታን ግን ትተሽ ሌላ ብትይ ሁሉንም ታጫዋለሽ፣ ጌታንም አታገኙም አለኝ። እንዲህ ስንጨዋወት ያው ችግር አለ። ከዛ በኋላ ወሰንኩኝ፣ እሄዳለሁ፣ ልጆቼን እወዳለሁ፣ ትዳሬን አከብራለሁ። ኢየሱስን በተመለከተ ግን የሚገዳደር ነገር ካለና ምርጫ ከመጣ ኢየሱስን ብያለሁ ብዬም ወሰንኩኝ። ከዛም በኋላ ነፃነት አገኘ። ከዛም በኋላ እንዲህ እንዲህ ማለት ቀረ። እህቴም ረዳችኝ። አሁን አንድ ብቻ ብሄድም ብሞትም ክርስቶስ ኢየሱስ ብቻ ብዬ ወሰንኩኝ። ከዛ በኋላ በጣም ደፋር ሆንኩኝ።
ተለያያችሁ ወይስ?
እንደውም የበለጠ ተገዛልኝ።
Okay፣ በጣም የሚገርም።
መጽሐፍ ቅዱስ ጥናት ባለበት ቦታ እንኳን እሱ ቀድሞ ገብቶ እንደዚህ ልል የማልችለው ነው። በምንም ነገር አልተናገረኝም። በጣም ወሳኝ ነው፣ አውቀዋለሁ። ግን ምንም ምንም አላለም። በቃ አሁን ነፃነት አገኘ፣ እሄዳለሁ ቤተክርስቲያን።
ውሳኔሽን ሲያውቅ ለመንፈሱ ለጌታ ተገዛ ማለት ነው። በጣም ይሄ ትልቅ ነገር ነው። ምናልባት ግን አሁን የዚህ የመጀመሪያውን አጋማሻችን ከመጨረሳችን በፊት በዚህ አጋጣሚ አሁን ብዙ ክርስቲያኖች በአሁኑ ጊዜ እየወደቁ ያሉት ጥሩ ደረጃ ይደርሱና ከዛ ትዳር ላይ ሲመጡ ወይም በኑሮ challenge ሊሆን ይችላል፣ ወይም በመልክ ተማርከው ሊሆን ይችላል፣ በገንዘብም ሊሆን ይችላል፣ ወደ ዓለማውያን ይሄዱና ያገባሉ። ዓለማዊ በኋላ ጌታን ያገኛል ብለው። ይሄ ምን ያህል challenge እንዳለው እንደው ብትነግሪያቸው ወይም ምን ያህል
ለማንም ሰው የእግዚአብሔር ቃል አይሳሳትም። የወደድናቸውንም ሰዎች አያሳጣንም እግዚአብሔር። ግን ፈተና አለ። በትክክል ሰውን ማታለል ይቻላል፣ እግዚአብሔርን ማታለል አይቻልም። በልቤ በእውነት የማምነው ከሆነ ያንን የምወደውንም ሰው አያሳጣኝም፣ መልሶ ያመጣዋል። በፍጹም ከእግዚአብሔር ቃል ውጭ compromise የሚደረግ ነገር የለም። ይሄን በተመለከተ።
ስለዚህ ወስኑ ነው የምትያቸው?
በጣም ወስኑ ነው የምላቸው። በጣም በጣም በብዙ ፈተና ውስጥ እንዳለፍኩኝ አውቀዋለሁ። በብዙ እንባ ውስጥ እንዳለፍኩኝ አውቀዋለሁ።
ግን እንደው እግዚአብሔር ረዳሽ እንጂ ብዙዎች እኮ በዛው የጠፍተው የቀሩ እኔ የማውቃቸው አሉ። እስቲ ግድ የለም ነገ ጌታን ያገኛሉ ገብተው ጌታንም የተው እኔ የማውቃት ሴትም አለች፣ ወንዶችም አሉ።
አዎ።
እና ይሄ የዘላለም ሕይወትንም የሚያሳጣ ነገር ነው።
በፍጹም ደግሞ አያሳጣንም። እግዚአብሔር አያሳጣንም። ለእኛ ትክክለኛ የሆነውን እኔና ጌታ በምንነጋገርበት ጊዜ ልቤን የሚያይ እግዚአብሔር፣ እኔ በትክክል ስወስን የሰራዊት ቅዱስ ምንም አያሳጣን፣ አንታለልም። እና ይሄንን ምንም compromise አላረግም። ምንም ድሃ ይሁን ሀብታም፣ የተማረ ይሁን ያልተማረ፣ በቃ በጌታ ያለ እግዚአብሔር ደግሞ ይናገራል። እኛ እንዲህ እንዲህ ስንልበት ነው እንጂ በትክክል ከሄድን ይናገራል። እኔም ተፈትኛለሁ። ልጆቼን ወዳለሁ፣ ትዳሬን ወዳለሁ፣ መፋታት አልፈልግም። ግን በቃ በውሳኔ ላይ እግዚአብሔር ረዳኝና ስወስን እሱም ጌታን አግኝቶ ነው ሲሞት የሞተው።
Okay። እንዴት ነው ያገኘው እሱ ጌታ?
እንዴት ነው ያገኘው? የ8 ዓመት እና የ14 ዓመት ልጆች ነበሩ። ሁለቱን ነው ይዤ ሄድኩት ነበር አሜሪካና።
በህይወት የለም አሁን?
በህይወት የለም፣ የለም። Single mom ነኝ። Single mom አድርጌ ሆኜ ነው ያሳደግኳቸው። ጌታ ያሳደገልኝ፣ እኔ አይደለሁም። እና ሁለቱ ልጆቹ እያሉ እዛ እንዲመጡ እየተጸለየ እያለ አዎ፣ አሜሪካ ሄጄ አንድ 4 ዓመት ከቆየሁ በኋላ ድንገት ታመመ እና ወደ ሆስፒታል ሲወስዱት ነው ያረፈው።
አንቺ አሜሪካ ከሄድሽ በኋላ
ግን ከመሄዱ በፊት ጠርቷቸው ጸልዩልኝ አላቸው። ይሰማል፣ የሚሆነውን ያያል፣ ይሰማል። ግን አልቀበልም እናንተ ነው የሚለው የነበረው እና ጸልየውለት ጌታን ተቀብሎ ነው የሞተው።
አይ በጣም ጥሩ ነው። እንደው ጌታን በመጨረሻም ሰዓት ማግኘቱ እንዲህ አይነት አጋጣሚም ትልቅ ነገር ነው። እኔ እንዲህ አይነት ሰዎች አይቻለሁኝ። ልክ በቃ ኑሮ ኑሮ እምቢ ብለው ሊሞቱ ሲሉ ጌታን ተቀብለው ያን ሁሉ እንግዲህ ብዙዎቻችሁ ወደ ውሳኔ ብትመጡ ጥሩ ነው ጊዜ። ለማንኛውም ታሪካችን ይቀጥላል፣ ገና አልጨረስንም። ተመልካቾቻችን የተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ ዝግጅታችን እንግዳ ደግሞ የባሌ ወርቅ ኃይሉ፣ ወይዘሮ የባሌ ወርቅ ኃይሉ ከአሜሪካን ሀገር ከዋሽንግተን የጂኤምኤም ቤተሰብ የሆነች ናት። ከዛ በኋላ እንቀጥላለን። ባላችሁበት ቆዩ፣ የትም ሳትሄዱ ረፍት አድርገን እንመለሳለን።